አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድና የተከበራችሁ ያያሉ የልዑል እግዚአብሔር ልጆች፣ በወደደን ባፈቀረን እስከ ሞት ድረስ አሳልፎ በሰጠን በአንድያ በኢየሱስ ክርስቶስ ስም ሰላም ሰላም እላችኋለሁ። አይ አትለይምና እናቱ እናታችን ቅድስት ድንግል ማርያም አበው ካህናት በወደዳት ባፈቀራት መጠን ስሟ ከአጥናፍ አጥናፍ የከበረ የተመሰገነ ከፍ ከፍ ያለ ይሁን፣ አሜን። ምሕረት ቸርነቱ ከሁላችን ጋር ይሁን። እንግዲህ እንዳለመታደል ሆኖ አማራ መስመር እንግዲህ ያው ጦርነቱ እንግዲህ ንጹሐንን በመጨረስ ሕፃናትን፣ አዛውንትን፣ ሴትን ልጅ ንጹሐንን በመጨረስ በዓለም አንደኛ የሆነ መሪ እግዚአብሔር እንግዲህ ሰጥቶናል። ምክንያቱም ይህን መንግስት የሰጠን የኛ ኃጢአት ነው፣ የኛ ሀበሳ ነው። እኛ ኃጢአተኛ ባንሆን፣ እኛ ክፉ ባንሆን፣ እኛ ተንኮለኛ ባንሆን፣ እኛ መልካም ብንሆን እግዚአብሔር እንደዚህ ያለ መሪ አይሰጠንም ነበር። ግን እንዳለመታደል ሆነና የኛ በደላችን፣ ክፋታችን፣ ተንኮላችን፣ ቡድነታችን በዛ። ሰው ልብሱን አጥቦ ይለብሳል። እኛ ግን ከኔ ጀምሮ መቼ ልቤን አጠብኩትና መች ታጠብኩና ለዚህ እርኩስ ስጋዬ ክንድ እንደፋላለሁ። ነፍሴ እኮ ወየውልሽ ነፍሴ ምንም ሳልይዝልሽ እግዚአብሔርን ምንም ሳላስደስተው ነገ ሞት ዛሬ ሞት ለማላውቀው ቀኔ የኔም ኃጢአት ሊሆን ይችላል። ምክንያቱም አባቶች ከተናገሩ ከቀን ቀን ከወር ወር ከአመት አመት ሆኗቸዋል። ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ የሚሰማ የለም እና እንግዲህ የኃጢአታችን ብዛት ነው እግዚአብሔር ለዚህ በዚህ መሪ አድርጎ እግዚአብሔር የሰጠን ማለት ነው። ስለዚህ አሁንም ደግሞ ሳይመሽ ሳይረፍድ አገር ቤት ያላችሁ እባካችሁ በምትችሉት መጠን እባካችሁ ንስሐ ለመግባት ሞክሩ። እባካችሁ ያው እንግዲህ ስደት ላይ ያለነው ተመችቷን እግዚአብሔር እንግዲህ አንዳንድ አሁን በስደት ላይ ያለነው አንዳንድ ነፍስ አባቶች ንስሐ የሚሰጡ አሉ። አንዳንዶቹ ደግሞ ንስሐ የማይሰጡ አሉ። እና መቼም ያው በስደት ላይ እንግዲህ ላይሳካም ይችላል፣ ሊሳካም ይችላል። ሰው ቤት ለምንሰራው ነው። በግል ለምትሰሩት ትችላላችሁ። ቤተ ክርስቲያን መሄድ ይቻላል። ያው ንስሐ የሚሰጠው በቤተ ክርስቲያን ነው። ቤተ ክርስቲያን ለሄደ ሰው ብቻ ነው ንስሐ የሚሰጠው ይላሉ አንዳንዶቹ አባቶች። አንዳንዶቹ ደግሞ አይ ችግር የለውም ብለው የሚሰጡም አሉ። ስለዚህ የሚመቻችሁ ንስሐ ለመግባት ሞክሩ እህት ወንድሞች። እያያችሁት ነው። መከራው ካደራደር እየባሰ እንጂ እየተሻለ አልመጣም። ምንም የማያውቁ ሕፃናት፣ አዛውንት በሚያሳዝን ሁኔታ እንግዲህ እኔ ምን ልበላችሁ ወገን፣ እኔ ብቻ ምን ልናገር?
ግን እንዲች ነበረሽ ነው እውነት። እኔ እንጃ። መከላከያ ማለት የህዝብ ልጅ አይደለምን? መከላከያ ማለት የኢትዮጵያ ልጅ አይደለምን? መከላከያ ማለት ብሔር ይመርጣል እንዴ? ቀለም ይመርጣል እንዴ? ቋንቋ ይመርጣል? እስኪ ንገሩኝ። ብሔር፣ ቀለም፣ ቋንቋ፣ ዘር ወዘተ ምናምን ይመርጣል? አረ ምን አይነት ጊዜ ነው? አረ ምን አይነት ሰው በላ ጉዶች ነን። አረ በፈጣሪ ስም ይሁንባችሁ። አረ ተው አትብሉ። መከላከያ ለህሊና ብለህ ስራ። ለአንድ ስልጣን ለማስደሰት የአንድን ሰው ወንበር ከፍ ለማድረግ ህሊናህን አትሽጠው። ህሊናህን አትሽጠው። ነገ ሟች ነህና ትጠየቅበታለህ። ማንም ተተክሎ በዚች ምድር የሚቀመጥ የለም ወገን። የእስራኤል አምላክ ግን እውነት እንደው ጭንቅላት አለ ማለት ነው። እንደው ጭንቅላታችን ለማን እያስረከብነው ነው? ህሊና ማለት እኮ አንገት ዝሮ ለምን ተሰራ ዝሮ ለማየት ይባላል ሲተረት። ህሊና እንግዲህ ህሊናን መሸጥ ደግሞ በጣም ከባድ ነው። ህሊና አይሸጥም። አንድ ሰው ለህሊናው ነው መስራት ያለበት እንጂ ለማንም ስልጣን ብሎ ህሊናን መሸጥ ጥሩ አይደለም። አሁን የሚደረገው ነገር አዲስ አበባ 300 ንጹሐን ተጨፈጨፉ። አሁንም ደግሞ ትናንት ፍኖተ ሰላም ጎጃም ውስጥ እንግዲህ እስከ 280 direct እርግጠኛ ተሆኗል። ግን ብዛታ ከዛም በላይ ይበልጣሉ እየተባለ ነው ያለ። በሚያሳዝን ሁኔታ የጎንደርን የባህር ዳርን እናቱ ትወቀው ስንት ህዝብ እንዳለቀ። ታዲያ እኛ የምንዋጋው በሳይኮሎጂ ማለት ይህ ንጹሐን እየጨረሱ ንጹሐን እየረሸኑ ይሄ ነው እንዲህ አገር መግዛት? ይሄ ነው ግን አገር መግዛት? የአገር ለውጥ ይሄ ነው? ለነገሩ ይሄ መንግስት ከመጣ ጀምሮ ኢትዮጵያ በዓለም አንደኛ ሆናለች። ምክንያቱም ሰው በመግደል አንደኛ፣ በማሳደድ ሁለተኛ፣ ጽንስ በመሸልቀቅ እንደ በግ በጎች ታርደው ዋጅማ ነፍቷቸው ምናምን እኮ ሲሞቱ ሲታረዱ ጽንሱ ሲወጣ ያሳዝናል። አይደለም የሰው ልጅ የአማራ ልጅ በመሆኑ ኦርቶዶክስ በመሆኑ አረ ስንቱን ጉድ አሳየህን። ህፃናቶች በጅብ ሲበሉ፣ ህፃናቶች ሲታረዱ፣ ህፃናቶች በጋዝ ሲቃጠሉ፣ ህፃናቶች ሲሰረቁ፣ ህፃናቶች እንኩላሊታቸው ሲወጣ፣ ጉበታቸው ሲሸጥ እና ታዲያ አንዳንድ አቀብቃቢ አሽቃባጭ እኛ ከመንግስት ጎን ነን እኛ አትንኩብን የምትሉ ምን ነው እናንተ ቤት ገና ሀዘን ስላልገባ ነው ነው? እንደ ሰውኛ እኮ ያማል። አንድ ግዴታ ስለተወለደ አይደለም፣ መወለድ ቋንቋ ነው። እንደ ኢትዮጵያዊና እንደ ሰዋዊ ያማል። ቀን ወጣልኝ ብለሽ ለነገሩ በስመ ኦሮሞ ሁሉንም መወከል አይቻልም።
መሀይሞች አሉ፣ አንዳንድ ደነዞች አሉ፣ እንደ መንግስት እየባለ ንፋጮች አንዳንዶች አላችሁ። ዝም ብላችሁ ስታሽቃብጡ። አሁን ትናንትና እኔ እኮ ይሄ ሳይኮሎጂ ተመቸን ብላችሁ ይሄ ኢንተርኔቱ ኮምፒውተር ወይም ስልኩ ምኑ ተመቸን ብላችሁ የሰው ስም ግን አትጥሩ በእናታችሁ። አቦ ስታስጠሉ። ትልቅ ሰው ሲዋሽ እንዴት እንደሚያስጠላ ደግሞ በእውነት ትልቅ ሰው ሲዋሽ ሲያስጠላ ይዘገንናል። ቃርቃር ይላል ራሱ በእውነት። ዘመነ ካሴ ወደ ሀገር ሲወጣ ኢትዮጵያዊ ዜግነት የሌለው ተያዘ። ይሄ ከፍት የማንም ልቅምቅም የሰው ልክ አያውቅም። ለነገሩ ልቅምቅም መሆናችሁ እንጂ ወገን ስሚ ስማ፣ ዘመነ ማለት ኢትዮጵያዊ ነው። በብሔር ጣልቻ አማራ ስለሆነ ኢትዮጵያዊ ዜግነትን እና ምን ውጭ ዜጋ ነው እንዴ? የደነዝነታቸው ምልክት እኮ ይሄ ነው፣ የብክትነታቸው። ለነገሩ እኮ እናንተ እኮ በእውነት ከህፃን የማትሻሉ መሀይሞች ናቸው። እመቤቴን አንዳንድ ሚዲያ ላይ ሆናችሁ አፋችሁን ከፍታችሁ የምትናገሩትኝ ሴትም ሁኝ ወንድ ለዴንታሽ ለዴንታ ስትፈልግ በአንድ እግር መሀይ ከመሀይም መሀይም ናቸው። ዘመነ አማራ ነው ገባሽ? ያም ኦርቶዶክስ ነው አማኝ አክራሪ እንደዛ ብሎ ኢትዮጵያዊ ነው። ሰማሽ? ለዚች ዓለም እኮ ዘመነ ማለት እንደ ማንኛውም ደልቀቅ ብሎ ማስትሬት ዲግሪ ያለው ሰው እንደኔ እንዳንቺ መሀይም አይደለም። እንደኔ እንዳንተ ደንቆሮ ሰው አይደለም። ድንገርህ ጭንቅላት ያለው ነው። Perfect ሰው ነው። የዩኒቨርሲቲ መምህር ነው። ስላልፈለገው ነው የሀገሩ ነገር፣ የሀገሩ ውጣ ውረዶች፣ የወገኑ ነገር ሰላም ስላልሰጠው ነው እንጂ እንደማንሽም እኮ በመኪና ጸዳ፣ እግዚአብሔር ይመስገን ቤት ጸዳ ያለው ነው ያለው። በመኪና ወዲና ወዲህ መንሸራሸር አያቅተውም። ገባሽ? ገባህ? መጀመሪያ የሰው ማንነትን ሳታውቁ አትንጣጡ፣ እንደ ባር ማሽላ ቆሎ። መጀመሪያ ማን ነኝ? አንድ ሰው መናገር ሲፈልግ፣ ያን ሰው ሲዘልፍ ሲፈልግ እኔ ማን ነኝ? አዎ የራስ ማንነት ይቀጥላል ጭንቅላት ላለው ሰው እንጂ ዝም ብሎ ማሽቃበጡና ማራገቡ ለማንም አይጠቅምም። ገባ? አይገባችሁም እንጂ ለነገሩ እናንተ ምን ይገባችኋል? የእናንተ መግቢያችሁ ገና እኔ እንጃ። ሰውን እንዲህ እንዳባላችሁና እንዳፋጃችሁ ማምላክ ትፍረድባችሁ እንጂ ሌላና ለእናንተ ምን አለ? ዝም ብለሽ ዝም ብለህ መከላከያ ገባ፣ እኛ ከመከላከያ ጎን ነን፣ መከላከያን ክፉ አይንኩብን፣ ድል ለመከላከያ፣ ለከሌ ለፋኖ ተለከለ ከዛስ የምትይው የለሽም፣ የምትለው የለህም። አሽቃባጭ ቅቤ አንጓች እንደናንተ እንዳንቺ ያለው ልቅምቅም ወይም ለቃቃሚ አማራ አታውቂውም። አማራ ማለት ታታሪ ገበሬ ነው። አማራ ማለት አርሶ አዳሪ፣ አራሽ አንደ ፈራሽ ነው። ከማንም ልቅምቅም የሰው ልክ አያውቅም። ዝም ብሎ የማንም ለቀምቃሚ ገብቶ አትንጣጭ። እያንዳንድሽ አታውቂውም። ስለ አማራ አይመለከትሽም። አማራን የሚያውቀው ያውቀዋል።
እንደናንተ ያለው ግን አያውቀውም። ጭንቅላት ቢኖራችሁ ኑሮ እኮ እያያችሁት ነው። ማርከው እንኳን እናንተ ወንድሞቻችን ናችሁ፣ እኛ ምንም አናደርጋችሁም እያሉ እየተንከባከቡ ከውሃ ውሃ፣ ከሻይ ሻይ፣ ከእንጀራ እንጀራ፣ ከዳቦ ዳቦ የሚሰጥ የዋህ ምስኪን አማራ ነው። እያየሽው ነው። ለነገር ግን ምን ይገባቸዋል? እናንተ ምን ታውቃላችሁ? አማራ በጣም መልካም ሰው፣ ደግ ሰው፣ የዋህ ነው። ዝም ብለሽ ግን አንቺ ስትንጣጭና ስትንደፈደፊ ስታስጠይ በእውነት አንዷ group ላይ ማለት ነው እና comment group ላይ ነው እና እንግዲህ ያለ ነው ብዙ ብሔር የብዙ ብሔር ነው ያለበት እና አንዴ በሃይማኖት አመጣሽ እንግዲህ ከ group ላይ ኦርቶዶክስ አለ፣ ሙስሊም አለ። እንግዲህ አላቅም፣ ፕሮቴስታንት ይኖር አይኖር አላቅም። ሙስሊሞች አሉ አውቃለሁ። ከዛ ኦርቶዶክስ እንዲህ ብላ ተንጣጣሽ። ከዛ እረፊ ተብላ ታረፈች። ደገመሽ፣ አሁንም አዞረሽ እና ደግሞ አማራ እንዲህ ነው እንዲህ ነው እንዲህ። ስለ አማራ አንቺ ግን ምን ታውቂያለሽ? አማራን ራሱ ታውቂዋለሽ? በስመ አማራ ነው የምታውቂው። በአካል ታውቂናለሽ? አታውቂም። ስለዚህ ስነ ስርዓት ይኖራችሁ እናንተ የምታራጉ ሰዎች ከቻላችሁ ሰላም ስበኩ። እኛ ጦርነት ለማንም አይጠቅምም። ይህ ጦርነት ህዝብን መጨረስ እንጂ ሌላ የምናገኘው ትርፍ የለም፣ የምናገኘው ጥቅም የለም። ከእናንተም ማለቴ ከመከላከያ ከአማራ ልጆችም የሚገኘው ምንም ፋይዳ የለውም። ካወቅ ነው ግን መጡብን እንጂ አልመጣነባቸውም። ታውቃላችሁ እራሳችሁ አንደበታችሁ ነገ ይዘጋል። ነገ አንደበታችን ይጠረቀማል። ግን ለእውነት እንቁም። እኛ መንግስት ነክተነው ነው አማራ ነክተውት ነው። ከዛ ገና ከትግራይ ጋር ገና ሰላም ገና አልወረደም። አንድ በዚህ እያለ ሁለተኛ ደግሞ ሱዳን የኢትዮጵያን መሬት ለነገሩ መንግስት ኢትዮጵያም አይደል ብሏል። የአማራ ስለሆነ አይደንቀውም አይቆጨውም። ለነገሩ ምን ይገባል እንደዚህ ያለ መንግስት የአማራን መሬት ጠራርጋ ይዛ እኒህ አማራዎቹ መሳሪያን የታጠቁት ማርከው አርሰው አንደፋርሰው ነግደው መኪናቸውን ሽጠው በሬያቸውን ሽጠው እህላቸውን አቅንተው ብለው ነው እንጂ ከመንግስት አንድም መሳሪያ አማራ ያስታጠቀው ነገር የለም። ስለዚህ ፋኖ እንደዚህ ብሎ የታጠቀው በራሱ ጊዜ ማርኮ የታጠቀውን መሳሪያ አውርድ አለው። አላወርድም ስላለ እና መዳበሪያ ስጡኝ ስላለ ይኸው ባለቀን ባለ ጊዜ የእርሳስ ቀለፍ የድሮን ድብደባ ወረደበት። ድሮን እንግዲህ አስባችሁታል። አሁን የሚደረገው ነገር ንጹሐንን በድሮን መጨፍጨፍ እኮ የምን አለኝተኝነት፣ በቃ ምን አገባኝ። የትግራይን ተወላጆች እንደዛ ጨረሰ አይደለ? በመድኃኒዓለም ይህን ድሮን ያመጣ ነፍሱን ይማረው እንጂ በድሮን በከባድ መሳሪያ እና ተሯርጦማ ማን ይዋጋለታል? ተሯሩጦማ ምን አይነት እውቀት አለና እንደዚህ እያደረገ ይጨርሳል። እናንተ ደግሞ አታራጉ፣ በእናታችሁ አታራጉ please። ለህሊናችሁ ኑሩ።
ዝም ብላችሁ አታሽቃብጡ። ይሄ ስልጣንም እምቢ ቢልም መለስ ዜናዊ 30 ዓመት ነው ምናምን ገዛና በቃ በዛን ሰዓት ገዛ ገዛ፣ እግዚአብሔር ደግሞ በቃ ና ወደ እኔ ብሎ ወሰደው። ሀላስ ይህንም ደግሞ አልወርድም ቢል ደግሞ እግዚአብሔር ወደ ቤቱ ሊመራው ሊወስደው ይችላል። ስለዚህ በዛን ሰዓት ምን ልትሆኑ ነው? ምን ልትሆኑ ነው? ምንድን ነው ለአንቺ ለአንተ ጥቅሙ የሚደርስህ? ኧረ ምን አይነት ጭንቅላት አላችሁ ግን በእውነት? እውነት ግን ጭንቅላታችሁ ከልክ ነውን? ማርያምን ጭንቅላታችሁ አይሰራም በእውነት። የአንድ ሰው አንድ ሰው ሲሞት፣ አንድ ሰው በቃ ሲሞት ለምን ያስደስተናል? ለምንድን ነው ግን የምንደሰተው? ምስጡነን አንበላ ያንን ሰው እስኪ ኧረ አሁን እናንተ ጋር እንደው መድኃኒዓለም እግዚአብሔር እኔ እንጃ መቼስ አይደለም እኛ የአሁኖቹ እንኳን ልጅ ወልደን የልጅ ልጅ ልጃችን እንኳን ለእናንተ ትንግርት እንደ ተአምር እያደረግነ ከሀ እስከ ለ አስጠንተን ለእናንተ እኔ እንጃ። በስመ አብ ወወልድ ወመንፈስ ቅዱስ። ከእናንተ ጋር ምግብ አብሮ ከመብላት አፈር መብላት ይበልጣል። በእውነት ጭንቅላታችሁ የማይሰራ እኔ እንጃ። እንዲህ ህፃናትን አዛውንትን ምንን ለምታስበሉ የአማራ ተወላጅ ናችሁ። አሻቋጭ፣ አለቅላቂ፣ አራጋቢ ሆነሽ እያንዳንድሽ ትውልድ ይቅር የማይለው እግዚአብሔር እንዲህ አንዱ የተቃጠለ እንዲሁ የአማራይቱ ልጅ እንዲያው እናንተን ጭጭ ካላረገ ሰው ሰላም አያገኝም። እናንተን መድፋት አዎ ሰው ወገን የአማራ ተወላጅ ልጆች ሆናችሁ በሌላ ብሔር አትዘኑ። በሌላ ብሔር የሚያሳዝነኝ እኔ በሚዲያ ላይ የሚያራግቡት ነው። ለጦርነቱ ግን እኔ የምበሳጨው አንዳንድ መሀይም አማራ የለ ስልጣን ላይ ተዘብዝፎ እነ ይልቃል ከፍ ያለ፣ እነ አበባው ታደሰ፣ እነ ተመስገን ጥሩነህ እስከ ሙሉ ቤተሰቦቹ እስከ እህት ልጅ ሁሉ ድረስ እነ ደመቀ መኮንን ስንት አክቲቮቶች አላችሁ። አማራ ምን ያደርግላቸዋል? እናንተ خلاص ስልጣን ላይ እናንተ መዘብዘፋችሁ ምን ያደርግላቸዋል? አማራን አስጨርሶ ማንን ልገዙ ነው በኋላ? خلاص አማራን አስበላችሁ ማንን ነው የምትገዙት? ትግራይን፣ ኦሮሞን፣ ወላይታን፣ ጉራጌን፣ አፋርን ምኑ ነው የምትገዙት? ምኑ ነው የምትገዙት? እናንተ ለወለዳችሁ አማራ ለማትሆኑ ግሞች ለሌላ ብሔር ልትሆኑ እናንተ እሽ መሀይም ምኑን ተማርከውና ደግሞ ዶክተር እንደናንተ ሆኖ መንግስት ስልጣን ላይ ሆኖ ከማየት መሞት ይበልጣል። የማይቆጨው የማይነደው ብሽቅ ሁሉ። ለነገሩ ምን ታደርጉ፣ 666 እየገበራቸው ነዋ። አዎ 15 ሚሊየን ህዝብ መገበር አለ። ስለዚህ አስበል አንተ ደግሞ ስለዚህ ትግራይን እንደዚህ አድርጋችሁ ገብራችሁለት የለም። አሁንም ደግሞ የአማራ ልጆች ገብሩ።
አዎ፣ በጦርነቱ ባይገበርላችሁ ያው በድሮን በከባድ መሳሪያ ገብሩ፣ ችግር የለም። ይብላኝ ለእናንተ ቆማችሁ አትኖሩት። ከህዝብ እንዳልተፈጠራችሁ፣ ከህዝብ እንዳልተወለዳችሁ የገዛ ዜጋሽን የገዛ ዜጋህን ስትበላ ታዲያ ይሄ አይደል እንዲ አማርነት? እናንተን ብሎ አማራ እውነት የማይዘገንናችሁ አህዮች፣ እንደናንተ ያለ በክት እኔ እንጃ። አምላክ እስራኤል ይፍረድባችሁ እንጂ እግዚአብሔር እውነት አሁን ኧረ እቺ እብድ ናት እንዴ፣ ክርስቲያን ሆና በጾም ምድር እንዲህ ትላለች እንዴ ነው ወይስ አትጾምም ልትሉ ትችላላችሁ። አዎ ኦርቶዶክስ ነኝ፣ ጽድት ያልኩ በኃጢአት ብቆሽሽም ግን በእምነት የጸዳ ያልኩ ኦርቶዶክስ ነኝ። አንዲት ተራ ሴት ኃጢአተኛዋ በኃጢአት የወሸኩ ነኝ እንጂ በእምነቴ አልደራደርም። በብሔሬና በሀገሬ አልደራደርም። በጣም ስለተናደድኩ ስሜታዊ ስለሆንኩ ነው። ህፃናት በእውነት አሁን ትናንት ፍኖተ ሰላም የሞቱት ዳቦ ለመግዛት ሂደው አስባችሁታል? ዳቦ ለመግዛት ሂደው ድሮኑ ማለት ነው እንዳለ አስቀራቸው ህፃናቶች። ያማል። ታዳጊ ልጆቹ ገና እንደኛ እኮ 25 ዓመት 26 ዓመት ያልሞላቸው ልጆች ገና ጩጭ ከእናታቸው ጉያ ያልወጡ ታዲያ እንዴት ምን ነው በእውነት ግዴታ እኔ እነዛን ልጆች መውለድ አለብኝ? ግዴታ መወለድ አለብኝ ግዴታ? ወይስ እህቴ ወንድሜ ልጄ በቃ ያጎት ልጅ ያክስት ልጅ ግዴታ መሆን አለበት? እንደ ሰብአዊ እኮ ሰው ናቸው። ግዴታ በቃ እምነት መለየት አለብኝ የለብኝም? ለምን እና ታዲያ እንዲህ ብሎ ኧረ በስመ አብ እኔ እንጃ። በእውነት አላቅም። ብቻ እግዚአብሔር ሆይ እኔ መጨረሻችን ምን እንደሚሆን አላቅም። ኢትዮጵያ እንዲህ ሰው በላ መሆኗ፣ የኢትዮጵያ ሕዝብ እንዲህ አይሁዳን መሆኑ በጣም ያሳዝናል፣ በጣም ያስለቅሳል በእውነት። እና አላቅም ወገን ምን እንደምላችሁ በጣም ነው የከፋኝ፣ በጣም ሲበዛ ማለት ነው። እንጃ እንደዚህ ህፃናቶች እንኳን እንዲህ መረሸን ምንም በማያውቁት ምንም በማይሉት እኔ እንጃ ደግሞ እንደዛ እየተባለ በቃ አንድ ከተማ ተቆጣጠርና አሁን ወደ ሰላማዊ ንጹሐን ምን ሰላም አለ? ምን ጎንደር ባህር ዳርን ሸዋን ስለተቆጣጠርክ በድሮን በከባድ መሳሪያ ስላጠቃ ጎበዝ ችግር የለም ግደላቸው፣ ይሙቱ፣ የሞቱትም ነፍሳቸውን ይማረው፣ ችግር የለም ይብላኝ ላንተ። እነሱስ ወደማይቀረው ዓለም ነው የሄዱት። አዎ መቼም እቺ ምድር ከንቱ ናትና ዛሬም ነገም ወደ ፈጣሪያችን ወደ አምላካችን መቼ እንደምንጠራ አናውቀውም። አንተ ደግሞ ህፃናትን እንዲህ እየገደልክ ታዳጊዎቹ የ3 የ4 ዓመት ልጅ ህፃን፣ የአንድ ፍሬ ልጅ ህፃን እየረሸን ችግር የለም። ለሞቱትን ነፍሳቸውን ይማረው፣ ለእናት ለአባቶቹም ላሉትም እግዚአብሔር ጽናቱን ይስጣቸው። እኔ አላቅም ብቻ በጣም ደከመኝ። እንግዲህ ምን እንደማደርግ አላቅም። እና please እናንተ ሚዲያ ላይ የምትጠቀሙት በእናታችሁ ከቁስላችን ላይ ቁስል አትንኩን፣ አትንኩን። በቃ እረፉ። ስነ ስርዓት ይኖራችሁ፣ ስነ ስርዓት ይኖራችሁ። የትኛውም ብሔር ተወላጅ ሁኑ አይመለከትሽም። ከቻልሽ ወደ ሰላም ስበኪ፣ ካልቻልሽ ደግሞ እጅ እግርሽን አጣጥፈሽ ቁጭ በይ። خلاص አይመለከትሽም። እያንዳንድሽ አማራ ሚዲያ ላይ እየገባሽ ቅብርጥሴ ቅብርጥሴ እያልሽ ይሄን ንፍጥ ጭንቅላትሽን ይዘሽ አትናፈጭ። ስለዚህ አርፋችሁ ረፉ፣ ስነ ስርዓት ይኖራችሁ። ሀዘን ነገም እናንተ ቤት ይገባል። አማራ እንዳለቀሰ ይስቃል፣ ሌላም እንዳለቀሰ አይቀርም። የሚያለቅሱ ይስቃሉ፣ የሳቁ ያለቅሳሉ ይላል ቃሉ። ስለዚህ ሁሌ ደስታ የለም። ሀዘን እንዳለ ደስታ አለ፣ ደስታ እንዳለ ሀዘን አለ። አትርሽ፣ አትርሳ እና ገና ቀን ወጣልኝ ብለሽ፣ ፀሐይ ወጣልኝ ብለሽ እንዲህ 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 አትበይ፣ አታናፍሽ። አዎ ጥሩ አይደለም። ከአንድ ኢትዮጵያዊ እንዲህ አይደረግም። ስነ ስርዓት ይኖራችሁ። ከቻላችሁ ወደ ሰላም ፍትህ ለንጹሐን በሉ። ካልቻላችሁ ደግሞ እጅ እግራችሁን አጣጥፋችሁ ቁጭ በሉ። ካላስ አይመለከታችሁም። የእናንተ ሀገር ዘና ስላለ ሰላም ስለሆነ አይምሰልሽ። ይሄ መንግስት እስኪ እድሜና ጤና ከሰጠን አማራ ጋር መቼስ በትግራይ ጋር እንደዛ ብሎ ብሎ ሰላም ወረደ። አሁን እዚህም ብሎ ብሎ መቼም ሰላም ይወርዳል። ከዛ ወደ የትኛው እንደሚሄድ እንግዲህ ፍርዱ ለእናንተ መቼስ ታውቁታላችሁ።